Hi, my name is Christina Baker.
ክርስቲና ቤከርስ እባላለሁ። በፍጹም ዛሬን ማየት የሚገባኝ ሰው አልነበርኩም። ማንም እዚህ ትደርሳለች ብሎ የሚያስብ ሰው የለም ነበር። የሕይወቴንም ጉዞ ምስክርነት ላጫውታችሁ እፈልጋለሁ። የመጣሁት ምንም ገንዘብ ከሌላቸው ድሃ ቤተሰቦች ነው። ገና የ7 ዓመት ሕፃን ልጅ እያለሁ ነው እናትና አባቴ የተፋቱት። አባቴም እግዚአብሔር የለም ብለው ከሚያስቡ ኤቲስቶች መሃል ነበር። እናቴ ደግሞ ደካማ የሆነች የካቶሊክ እምነት ተከታይ ነበረች። ለዛም በምኖርበት ቤት ውስጥ አምላክ የሚባል የለም። ገና የ14 ዓመት ሕፃን ልጅም እያለሁ ነው ወደ ተለያዩ ባሮችና ፓርቲዎች ማዘውተር የጀመርኩት። በዛም ዕድሜ መጠጣትና ማጨስን ተለማመድኩ። እንዲሁም መሆን ከሌሉብኝ ሰዎች ጋር አብሬ እውል ጀመር። ውስጤም ባዶነትና የሞትኩ ያህል ስለሚሰማኝ ራሴን በስለታማ ነገሮች መጉዳትና መቁረጥ ጀመርኩ። በሕይወትም እንዳለሁ እንዲሰማኝ እፈልግ ነበር። ነገር ግን ውስጤ ባዶና የሞትኩ ያህል ይሰማኛል። ጊዜም እየሄደ መጣና የ15 ዓመት ልጅ ሆንኩ። በዚህም ሰዓት ሙሉ ሌሊቱን እጠጣ፣ አጨስና እጨፍር ነበር። አንድ ቀን ከመሸታ ቤት እንደለመድኩት ስጨፍር ካመሸው በኋላ ወደ ቤት መጣሁ። ገና በሩን እንደከፈትኩትም የእንጀራ አባቴ ደረጃው ላይ ቆሞ ተፋጠጥን። እንዲህም ሲል ነገረኝ፣ አንቺ የማትረቢ ልጅ ነሽ፣ ለማንም አትጠቅሚም እያለ እየተሳደበና እየተራገመ ሊመታኝ ቀረበ። በዚህም ሰዓት እናቴ በድንገት ብቅ አለች። እንጀራ አባቴም ወይ ከሱ ወይ ከኔ መምረጥ እንዳለባት ነገራት። በዚህም ምክንያት እናቴ እኔ ቤቱን ለቅቄ እንድወጣ ነገረችኝ። ከነበርኩበትም ከተማ ራቅ ወዳለ ከተማ ወደ አባቴ ጋር የአይሮፕላን ቲኬት ገዝተው ሰጡኝ። ወደዛም ስፍራ እንድሄድ ያለ ምርጫ አስገደዱኝ። እኔም ምርጫ እንደሌለኝ በመረዳት ወደ ተላኩባት ከተማ ሄድኩኝ። ከሄድኩ በኋላ አባቴን መፈለግ ነበረብኝ። ረጅም ዓመት ሙሉ አይቼው ስለማላቅ ምን እንደሚመስል እራሱ በቅጡ አላቅም። በዛም ስፍራ ከደረስኩ በኋላ ለ6 ሰዓታት ያክል ኤርፖርት ውስጥ ቁጭ አልኩ። ከ6 ሰዓታትም በኋላ አባቴ መጣ። ልክ ሲመጣም ያየው አንዲት የ15 ዓመት ልጅ አይኗ ላይ በትልቁ በጥቁር ሜካፕ የተሳለችና አንድ ጊታር የያዘች ልጅ ነበር። በዕለቱም ሙሉ ጥቁር ከፊቴ እስከ ልብሶቼ ድረስ አርጌ ነበር። ስለ ማንነቱም ስለማላቅ ትንሽ ስለ ራሱ ነገረኝ። ምንም አይነት ስራ እንደሌለውና ከቀድሞ ስራ ከብዙ ኪሳራ በኋላ እንደወጣ እንዲሁም የአደንዛዥ እጽ ተጠቃሚ እንደሆነና አንድ ባህር ዳርቻ ላይ ድንኳን ዘርግቶ እንደሚኖር አጫወተኝ። በዛም ሰዓት እኔም ራሴን ጠየቅኩ። ከዚህ በኋላ ከአባቴ ጋር ያለኝ እጣ ፈንታ ምንድን ነው? እኔም ልክ እንደ አባቴ አይነት እጣ ፈንታ ደርሶኝ ቤት የለሽ ሰው ልሆን ነው ማለት ነው ብዬ ራሴን ጠየቅኩ። ከዚህም በኋላ ለተወሰኑ ወራት ከአባቴ ጋር በአንድ የባህር ዳርቻ ላይ ድንኳን ዘርግተን ኖርን። ነገር ግን አንዳንድ ዘመዶች ይህንን ዜና ሲሰሙ ወዲያውኑ ከዛ ቦታ ለቅቄ ወደ እነሱ ጋር እንድመጣ አደረጉኝ። እዛም ደግሞ ሳልቆይ ወደ ሌላ ቤትም ደግሞ ተዘዋወርኩ። ያው ማንም ቢሆን ግን የ15 ዓመት አደንዛዥ እጽ ተጠቃሚ ታዳጊን ማሳደግ አይፈልግም ነበር። ከዚህም በኋላ ወንድሜ ወደሚኖርበት ቦታ ሄድኩኝ። የኮሌጅ ተማሪም ስለነበረ እኔን እንግዳ ማረፊያ ክፍል ውስጥ ነበር የሚያስቀምጠኝ። እርሱም ከሰዎች ጋር በመነጋገር ለማደጎ እንዲሄድ አደረገኝ። ወደ ማደጎም ከሄድኩ በኋላ ሁለት ባልና ሚስቶች እኔን ለማሳደግ ፈቃደኛ ሆኑ። ወደ ቤታቸውም ከመጣሁ በኋላ እንዲህ አሉኝ፣ እንኳን ደህና መጣሽ። እቤታችን ውስጥ ሁለት ህጎች አሉ። የመጀመሪያውም ህግ ከ4 ሰዓት በኋላ ማምሸት አይቻልም። ሁለተኛው ደግሞ እሁድ እሁድ ሁል ጊዜ ቤተ ክርስቲያን መገኘት አለብሽ። ልክ ይህንንም ሲሉኝ ግራና ቀኝ አየውና ምናልባት አልገባችሁ፣ እኔ ሃይማኖት የለኝም፣ እግዚአብሔር አለ ብዬ የማላምን ሰው ነኝ ብዬ ነገርኳቸው። እነሱም ምንም ችግር እንደሌለውና እዚህ ቤት ግን እስካለው ድረስ ወደ ቤተ ክርስቲያን መሄድ እንዳለብኝ ነገሩኝ። እሁድም በደረሰ ቁጥር ወደ ቤተ ክርስቲያን ላለመሄድ የአቅሜንና የተቻለኝን በሙሉ አደርግ ነበር። ለምሳሌ እምለብሳቸው ልብሶች በሙሉ ቤተ ክርስቲያንን የማይመጥንና አለባበሴንም ጨምሮ በላዩ ላይ የተጻፉት የማይመጥኑ ጽሑፎችን ለብሼ እሄዳለሁ። ጥቋቁር የሆኑ ልብሶችንም ለብሼ ስመጣ አሳዳጊ ምንም ሳይመስላት ወደ ቤተ ክርስቲያን እንድንሄድ ታጣድፈን ነበር። ይህም በሚሆንበት በእያንዳንዱ እሁድ ወደ ቤተ ክርስቲያን እየሄድኩኝ ስለ እግዚአብሔር ፍቅር እማር ጀመር። በዛም ቦታ ላይ እያለሁ ሁል ጊዜ ውስጤ አንድ ጥያቄ ይመላለስ ነበር። እግዚአብሔር የእውነት ካለ ለምንድን ነው እዚህ ቦታ ላይ ያስቀመጠኝ? ለምንድን ነው ችግሬንስ የማይሰማኝ? እግዚአብሔር ቢኖር ኖሮ ለምንድን ነው ይህን ሁሉ ችግርና መከራ ሳልፍ ዝም የሚለኝ? እያልኩ ራሴን እጠይቅ ነበር። እኔም high school ን ተመርቄ ጨርሼ ከአሳዳጊዬ ቤት ወጣሁ። ከወጣሁም በኋላ በፊት የነበረኝን የህይወት አኗኗር በይባስ መልኩ መኖር ጀመርኩ። ከዛም አልፎ አንድ ሐሺሽ ነጋዴ የወንድ ጓደኛ ያዝኩኝ። ከዛ ጊዜም ጀምሮ ህይወቴ ውስጥ የነበሩት ነገሮች በሙሉ ወደ ታች መውረድ ጀመሩ። ታዲያ አንድ ቀን እርጉዝ እንደሆንኩኝ አወቅኩኝ። እኔም በሰዓቱ ልጅ ለመውለድ ዝግጁ ስላልነበርኩኝ ይህን ልጅ ለማስወረድ የሆስፒታል ቀጠሮ ይዤ የምወጣበትን ቀን እየተጠባበቅኩ ነው። ቀጠሮዬም ደርሶ ከመኖሪያ ቤቴ ውስጥ ልወጣ እየተዘገጃጀሁ በሬ በኃይለኛው ተንኳኳ። በሬንም ሄጄ ስከፍተው አንዲት ገዘፍ ያለች ሴት ሁለት ልጆችን በማንጠልጠያ ይዛ ገባች። ከገባችም በኋላ አንድ ፋይል ከቦርሳ ውስጥ አወጣች። እኔም ያንን ፋይል ገልጬ ማንበብ ስጀምር በአጠቃላይ ወረቀቱ ላይ የተጻፈው ነገር አንዲት የ15 ዓመት ታዳጊ ውርጃ እያካሄደችበት ባለበት ሰዓት መሞቷን የሚገልጽ ወረቀት ነበር። ያቺም ታዳጊ የሞተችበት ሆስፒታል እኔ ልሄድበት ቀጠሮ የያዝኩበት ሆስፒታልና ዶክተር እንደሆነ ተገነዘብኩ። ይህን ፋይል ያመጣችልኝም ሴት ልብሴን ያዘችውና ክርስቲና፣ በእግዚአብሔር እንደማታምኚ አውቃለሁ፣ ነገር ግን ለእነዚህ ልጆች እግዚአብሔር የሚያስፈልጋቸውን ነገሮች በሙሉ ያዘጋጃል አለችኝ። ልጁንም እንዳልገለው አጥብቃ ለመነችኝ። አሁን ላይ ቆሜ ያንን ጊዜ ሳስታውሰው እግዚአብሔር ጣልቃ እንደገባ ይሰማኛል። አንዳንዴ እግዚአብሔር እናንተ ሕይወት ውስጥ መስራት ከፈለገ እናንተ እሱን ማወቅ አይጠበቅባችሁም። ለእኔ ያ ጊዜ ነበር የእግዚአብሔር ጸጋ የተገናኘኝ። ያ ለእኔ በሕይወቴ የጨለማ ጊዜ ብዬ የምጠራው ጊዜ ነበር። እግዚአብሔር ለዚህ ሕፃን ልጅ ያዘጋጃል ካለችኝ በኋላ ማልቀስ ጀመርኩና መሬት ላይ ወደቅኩ። ያቺም ሴት አጥብቃ ተማጸነችኝ። እኔም በስተመጨረሻ ይህንን ልጅ ወልጄ ኤቫን ብዬ ጠራሁት። የስሙም ትርጓሜ የእግዚአብሔር ጸጋ ነው። በመጀመሪያ ይህንን ስም ለልጄ ስሰጠው የስሙን ትርጓሜ አውቄ አልነበረም። ልጄንም ከወለድኩ በኋላ እጽ መጠቀም አላቆምኩም ነበር። ቀን ቀን በትምህርት ቤት ውስጥ እንደ አማካሪ ሆኜ እሰራለሁ። ነገር ግን ማታ ማታ በአደንዛዥ እጽ ደንዝዤ ነበር የማድረው። አንድ ቀን በመኪናዬ ውስጥ እያጨስኩኝ እየነዳው ሳለሁ ድንገት ከኋላዬ ፖሊስ እየተከተለ አስቆመኝ። ፖሊሱም ወደ እኔ ቀርቦ መስኮቴን ሲያስከፍተኝ መኪናዬ እንዳለ ጭስ በጭስ ሆነ። ምክንያቱም weed ተብሎ የሚጠራውን የሲጋራ አይነት እያጨስኩ ነበር። ያም ፖሊስ የማጨሰው ሕገወጥ አደንዛዥ እጽን እንደሆነ ስለተረዳ ከመኪናዬ ውስጥ አውጥቶ በቁጥጥር ስር ውለሻል በማለት ወደ መኪናው ከተተኝ። በሰዓቱም በጭንቀት ልቤ ስለተሞላ ለመጀመሪያ ጊዜ በሕይወቴ ጸለይኩኝ። በእጆቼም ላይ ያሉትን ካቴናዎች እያየው የእውነት አንተ እግዚአብሔር ካለ ለምን ይህ ሁሉ ይሆንብኛል እያልኩ ማማረር ቀጠልኩ። በፖሊስ መኪና ውስጥም እንዳለው እግዚአብሔርን ማማረርና መራገም ጀመርኩ። እስር ቤት ውስጥም ለጥቂት ጊዜያት ካቆዩኝ በኋላ በዋስ ተለቀኩኝ። ወደ ሥራ ገበታዬም ከተመለስኩ በኋላ እንዴት ራሴን ማጥፋት እንደምችል ማሰላሰል ጀመርኩ። አያችሁ፣ የጠላት ዓላማ ይህ ነው። ሕይወታችሁን አስቀያሚ ደረጃ ላይ ይወስድና እናንተ ከመኖራችሁ ይልቅ መሞታችሁ የተሻለ እንደሆነ ያሳምናችኋል። ራሳችሁንም ብታጠፉ ከዚህ ሁሉ እንደምትገላገሉ ይነግራችኋል። ይህ ሁሉ ግን እውነት ሳይሆን ይልቁንስ የዲያብሎስ ሽንገላ ነው።
ይህንንም በቢሮዬ ወንበር ላይ ኮምፒውተሬ ላይ እያፈጠጥኩኝ እያሰላሰልኩ ሳለ አንድ ሰው ከጀርባዬ ድንገት ትከሻዬን ነካኝ። እኔም ተስፋ በቆረጠ መንፈስ ዞር ብዬ የጠራኝን ሳይ በቢሮዬ ውስጥ የሚሰራ አንድ ሰው ነበር። እርሱም ከእግዚአብሔር አምላክ መልእክት እንዳለኝ ነገረኝ። በዛ ሰዓትም እኔ አንድና አንድ የምፈልገው ነገር እርዳታ ብቻ ነበር። ከማንም ይሁን የእርዳታን እጅ እሻ ነበር። ይህም ሰው ወደ ጸሎት ጋበዘኝ። በዛም ቦታ ከሄድኩ በኋላ ሰዎች እየተንቀሳቀሱ ይጸልዩ ነበር። በተደበላለቀም በማላቀው ቋንቋ ሲጸልዩ ሰማሁ። እነዚህ ሰዎች ከጸለዩም በኋላ እጃቸውን በእኔ ላይ ጭነው ይጸልዩ ጀመር። ከመካከላቸውም ከነበረው አንድ ወጣት ሰው መሃል ወደ እኔ ይህንን መልእክት አመጣ። በራእይም የተመለከተውን ነገረኝ። ያየውም ራእይ ድንገት በመኪና አደጋ ስሞት ነበር። ይህም የሕይወትና የሞት ጉዳይ እንደነበረ አስረዳኝ። በመቀጠልም ኢየሱስ ክርስቶስን እንደ ግል አዳኝሽ አድርገሽ መቀበል ትፈልጊያለሽ ሲል ጠየቀኝ። እኔም ኢየሱስ ማንም ብትሆን ወደ ሕይወቴ ናና ሕይወቴን ቀይርልኝ ብዬ ጸለይኩ። ልክ በዛም ሰዓት ትኩስ ዘይት ከራስ ፀጉሬ እስከ እግር ጥፍሬ ድረስ ሲፈስ ተሰማኝ። ሳላስበውም መንቀጥቀጥ ጀመርኩ። ድንገትም 20 ዓመት ሙሉ የተሸከምኩት ሸክም ከላዬ ሲወርድ ተሰማኝ። ወደዚችም ምድር ድጋሚ የመጣው ያክል ተሰማኝ። ለመጀመሪያ ጊዜ አይኖቼ የተሻሉ ነገሮችን እንደማይ አረገኝ። የማያቸው መብራቶችም ሆነ ሁሉም ነገሮች እንደ አዲስ ተለወጡ። የተሻለ እይታን ማየት ጀመርኩ። ሕይወቴን ለኢየሱስ አሳልፌ ሰጠው። በዛ ሰዓት ያደረግኩት ነገር ቀላል ነገር ሊመስል ይችላል። ነገር ግን የኔና የልጄን ሕይወት ለዘላለም ነው የተቀየረው። ከነበረኝ አደንዛዥ እጾች በሙሉ ነፃ ወጣሁ። እንደ አዲስም ሴት መንቀሳቀስ ጀመርኩ። ከዚህም በፊት በመኪና ውስጥ በማጨሴ ምክንያት አንድ የፍርድ ቤት ቀጠሮ ነበረብኝ። በዋስ ስለነበር የተለቀቅኩት በዛ ፍርድ ቤት ቀጠሮ ላይ መገኘት ግዴታዬ ነበር። ቀጠሮዬም ቀን አብሮኝ ለነበረው ጠበቃ አንድ ነገር አልኩት። የኔን ፋይል የያዘው ዳኛ ጋር መግባት እንደምፈልግ ነገርኩት። ምክንያቱም ከዚህ በፊት ሰምቼው የማላቀው ድምፅ በውስጤ ሰማው። ያም የእግዚአብሔር ድምፅ እንደነበር ታውቆኛል። ጠበቃዬም ወደ ውስጥ ገብቼ ዳኛውን ማናገሬ ጥሩ ሐሳብ ባይሆንም እኔ ስላልኩት ግን ወደ ውስጥ እንድገባ አስፈቀደልኝ። ከዳኛውም ጋር ፊት ለፊት ተገናኘን። በመቀጠልም ዳኛውን አንድ ልነግረው የምፈልገው እውነታ እንዳለ ነገርኩት። በዛም ቀን የነበረችው ሴት እኔ እንዳልሆንኩኝ ነገርኩት። በዛ ቀን መኪና ውስጥ እያጨሰች የነበረችው ሴት እኔ እንዳልሆንኩኝ ነገርኩት። ነገር ግን እግዚአብሔር ሕይወቴን እንደቀየረውና ሕይወቴን ለኢየሱስ ክርስቶስ አሳልፌ እንደሰጠው ነገርኩት። አዲስ ሰውም እንደሆንኩኝ ተናገርኩት። ዳኛውም አለመረዳት በሚመስል መልኩ ሁላችንም እኮ ስህተት እንሰራለን ብሎ በማፌዝ ጥሎኝ ገባ። ያንንም ሲናገር ልቤ ተሰበረ። ምክንያቱም ረጅም ወራትን በእስር ቤት ውስጥ ላሳልፍ እችላለሁ። ከዚህም ቀጥሎ ወደ ፍርድ ቤት ውስጥ ገባንና ፍርድ መጠባበቅ ጀመርን። ጠበቃዬም አንድ ቢጫ ወረቀት ይዞ ወደ እኔ መጣ። ይህም ወረቀት የሚለው በነፃ እንደተሰናበትኩ ነው። ያቺ አንድ ወረቀት በሕይወቴ ብዙ ነገሮችን አሳየኝ። ከዚህም ወረቀት በኋላ ከፍርድ ቤቱ ወጣው። እየጮኩኝም እግዚአብሔር ላረገልኝ ነገሮች በሙሉ ማመስገን ጀመርኩ። ከዚህ በፊት በሕይወቴ ስለ እግዚአብሔር ብዙ ጊዜ ሰምቼ አውቃለሁ። ነገር ግን በትክክል የተረዳሁት በዚህ ጊዜ ነበር። አንድ ትልቅ ሚስጥርም በራልኝ። አያችሁ፣ በዚህ ጊዜ መቀጣትና ፍርድ ይገባኝ ነበር። አይምሮዬንም ስቼ ስነዳ እጅ ከፍንጅ ተይዤ መቀጣት ነበረብኝ። ምናልባትም ከ6 ወር እስከ 1 ዓመት ድረስ የእስር ቅጣት ይጠብቀኝ ነበር። ነገር ግን ፍርድ ቤቱ ነፃ እንደሆንኩኝ አወጀልኝ። በዚህም ሰዓት አንድ ነገር ወደ ልቤ መጣ። እርሱም ኢየሱስ ክርስቶስ የከፈለልን ዋጋ እንዲሁም በመስቀል ላይ የሰራልን ስራ በሙሉ እኛ ነፃ ሆነን እንድንኖር ነበረ። እግዚአብሔርም በሕይወቴ ላጠፋሁት ጥፋት ሁሉ ሳይቀጣኝ በነፃ እንድንቀሳቀስ አድርጎኛል። ይህም ደግሞ በኢየሱስ ክርስቶስ አማካኝነት ነው።
ድጋሚም አንድ የሚያስደንቅ መልእክት ወደ ውስጤ መጣ። እንዲህም ሲል እግዚአብሔር ተናገረኝ። ያንን ዳኛ ተመለከትሽው? እኔ ከዛ ዳኛ በላይ ስልጣን አለኝ። ሕይወትሽንም በሙሉ አብሬሽ ተጉዣለሁ አለኝ። ከዚህም ድምፅ በኋላ ድጋሚ ኃጢአትን እንደማልሰራ ከራሴ ጋር ተማማልኩ። አንድ ጥልቅ ነገርንም ተረዳው። ካሁን በኋላ ነፃ ሆኜ እሱ የከፈለልኝን ሕይወት መኖር እንደምችል ገባኝ። እግዚአብሔር ድጋሚ አዲስን ማንነት ሰጠኝ። ከአደንዛዥ እጽ፣ ከአልኮል የነጻ ሕይወትን ድጋሚ ሰጠኝ። ሁለተኛ እድልን ከአምላኬ ተቀበልኩ። ልጄንም በነፃነት እንዳሳድግ እድልን ሰጠኝ። ከታሰርኩበት ነገር በሙሉ ነፃ አወጣኝ። ይህ ለእኔ ተገብቶ አልነበረም፣ ነገር ግን የተከፈለበት ዋጋ ስለነበረ ነው። እግዚአብሔር ይህንን አሁንም በእናንተ ሕይወት ማድረግ ይፈልጋል። አዲስና ንጹሕ የሆነ ልብስን ማልበስ ይፈልጋል። እግዚአብሔር በእናንተ ሕይወት ውስጥ ያቀዳቸውን እቅዶች ማከናወን ይፈልጋል። እቺን ማንም የማይፈልጋትና የአደንዛዥ እጽ ተጠቃሚ የሆነች ለማንም የማትጠቅም ሴት ከፈለገ እናንተን አጥብቆ ይፈልጋችኋል። ዛሬ ልነግራችሁ የምፈልገው እግዚአብሔር እናንተን እንደ አዲስ መስራትና መቀየር ይፈልጋል። እግዚአብሔር በእናንተ ሕይወት የጻፈው ነገር አለ። በሕይወታችሁም የገባው ቃል ኪዳን አለ። ያንን መፈጸም ይፈልጋል። የፈሰሰው የኢየሱስ ክርስቶስ ደም ነፃ አውጥቷችኋል። እግዚአብሔር ዛሬም ታሪኮችን እየቀየረ ይገኛል። በማንኛውም አይነት መንገድ እየሄድክ እየሄድሽ ከሆነ እግዚአብሔር ሊገናኝሽና ታሪክሽን እንደ አዲስ ሊያስጀምረው ይፈልጋል። መንገዳችሁን ከእግዚአብሔር ጋር በድጋሚ አስጀምሩት። ተባረኩ።